በጣም ገረመኝ። ልንገራችሁ፣ በጣም የገረመኝ ነገር ማለት ነው። ቶሎ ቶሎ መጋባት በወር ማለት ነው። እኔ በእግዚአብሔር ፊት ነው የምናገረው እዚህ ቆሜ፣ በወር አራት ሰርግ እናገባ ነበር። አራት ሰርግ በወር፣ ቅዳሜ ቅዳሜ ቅዳሜ። ከዛ ምን አለን? ይሄ ሰርግ እየበዛ ነው፣ ስለዚህ ኮንፈረንስ እናድርገው ተባለ። ሰርግ እዚህ የሰርግ ሰዎችን የሚያገቡ እዚህ ይመጣሉ። እኛ ለምን እዚህ ኮንፈረንስ አናደርግም? ምክንያቱም ሰው ይመጣል ለሰርግ። እንደዛ ቀየርነው። ሁሉም ሰው ከዚህ በኋላ church ሰርግ ስታደርግ የሁሉም ሰው ኃላፊነት ነው ተባለ። ሁሉ ሰው መሳተፍ አለበት ተባለ። ከዛ ሁሉም ሰው ይሳተፋል፣ ሰርግ ይደረጋል። ሁሉ ለሰርግ ነው የሚሰራው። ከውጭ ብዙ ሰው ነው የሚመጣው። ምክንያቱም ሰው እዛ ከተማ የኖረው ሰው ብዙ ስለሆነ ይመጣል፣ ወንጌል ይሰማል፣ ወንጌል ይሰበካል። ብዙ ሰዎችን በሰርግ ውስጥ መዳን ጀመሩ። ያየሁት ነው የምነግራችሁ ያለው። መውለድ ጀመሩ። ልንገራችሁ፣ በእውነት ልንገራ፣ አንድ ህፃን የነበረችው 80 ደረሱ። 80 ህፃናት ነበሩ በመጨረሻ ማለት ነው። ከሂድ ነበረው ማለት ነው። ልገርማችሁ፣ በወር አንድ ጊዜ አራት ልጆች ተወለዱ። አራት ሴቶች፣ አራት እናቶች ወለዱ። እኔ በአይኔ ያየሁት ነው የምነግራችሁ። ሰዎች ማለት ነው በዩኒቨርሲቲ ተምረው ኮሌጅ ገብተው መመረቅ ጀመሩ። በጣም የሚገርም ነገር፣ እኔ እንደዚህ ነኝ ማለት የጀመሩ ሰዎች ከዛ ውጭ ያሉ ማለት ነው እግዚአብሔር መገለጥ ጀመረ፣ መታየት ጀመረ። እናንተ አንድ ጊዜ አንድ ሰውዬ መጥቶ ነገረኝ። እናንተ አለ፣ አቤት፣ እየደጋገማችሁ ነው ይሄ ሰርግ አለ። አንድ ሰው እየደጋገመው ወይስ ምንድን ነው? ነው። ሰዎቹን እየዳኑ መጡ። ምክንያቱም ሰው መንቀሳቀስ ጀመረ። በሄድንበት፣ በሰራንበት፣ ባደረግንበት እግዚአብሔር መታየት ጀመረ። ስራ ጀመሩ። ልንገራችሁ፣ እኔ ልንገራችሁ፣ ኬንያ ውስጥ ሄዳችሁ ማለት ነው ሀብታሞች ማለት ነው ሀብታሞች አንደኞች አማኞች ናቸው። Five star ሆቴል የሚሰሩ አማኞች የሚሰሩ ከሆነስ የራሳቸው የሆነ ሆቴል ነው የምነግራችሁ ያለው። ፋብሪካ ያላቸው፣ በእውነት ነው የምነግራችሁ ያለው። ምን ይባላል መሰል እነዛ ይባላል። አሁን እግዚአብሔር ይገለጣል። ኧረ እግዚአብሔር መታየት ጀመር። በጣም ትሑታን ናቸው ሰዎቹ ደግሞ ሀብታሞች ሰዎች። Church ሰዎችን መንኳኳት ጀመሩ። ስራ ፈልገን ብለው church ወደ church መጡ። ምክንያቱም አማኞች ናቸው ትልልቅ ስራ የያዙት እዛ ቦታ ስራ ለመግባት church መምጣት ጀመሩ። ይህ እውነት ነው የምነግራችሁ ያለው። ምክንያቱም በብዛት እዛ company የሚሰራው አማኝ ነው። ምክንያቱም የሚያምኑት አማኝ ከሆነ ስርዓት ያለው፣ አካሄድ ያለው፣ አያያዝ ያለው ስለሚያውቁት ማለት ነው። ግን ሌላ ሰው የተቸገረ ሰው እንደዛ መሆን ስላለ ህፃናት ትምህርት ማይገቡ ህፃናት ማለት ነው። እዛ ያሉት ሀብታሞች ያደጉ ሀብታሞች ትምህርት ቤት ማስገባት ጀመሩ። አንድ ትልቅ ፕሮጀክት ተጀመረ። ህፃናት ትምህርት ቤት የሚሄዱበት በነፃ ሁሉም ነገር የሚከፈልላቸው። ዓለማውያን እየደወሉ ያ የማይማር ህፃን አለን ምን ማድረግ እንችላለን ማለት ጀመሩ። ይሄ ነገር ለስጋችን ደስ ለማሰኘት አይደለም፣ ውስጣችን ያለውን እግዚአብሔር እንዲገለጥ ነው። ሰይጣን እኮ የሰውን ክፋት ይወዳል፣ የሰውን ሞት ይወዳል፣ የሰውን አለመነሳት ይወዳል። ውስጣችን ያለው እግዚአብሔር ግን እንዲገለጥ ይወዳል። አሜን። እሱ መልካም ነው፣ ለሁሉም ፍጥረት መልካም ነው። ይህን ሁሉ ግን ይህን አድርገን ይህን ጨርሰን እንድንሞት አይደለም። ይህን እያደረግን ክርስቶስ እንድንገልጠው ነው። ክርስቶስ ከተገለጠ ሰዎችን ክርስቶስ ከተገለጣላቸው ኢየሱስን ያገኙታል። ኢየሱስ ካገኙት ለዘላለም ከእግዚአብሔር አብ ይኖራሉ። ስለዚህ እግዚአብሔር የመጨረሻ destiny የመጨረሻ ዓላማ ሰዎቹን ክርስቶስ መስለው ለዘላለም ከእሱ ጋር እንዲኖሩ ነው። እግዚአብሔር ይባረክ። አሜን። ስለዚህ ለዚህ ነገር እግዚአብሔር እንግለጠው። አሜን። እስቲ እነሳለሁ በሉት። ያ ክርስቶስ ውስጥ ያለበት ሰው ራሱ እንደ ትንሽ ነገር አድርጎ መቁጠር የለበትም። እነ ዳንኤል ይሄ ነው ያደረጉት። በስደት ምድር የአገሪቱን ጠቅላይ ሚኒስትር የሆነ ዳንኤል ነው። በስደት ምድር የአገሪቱን ገዢ የሆነ ዮሴፍ ነው። እግዚአብሔርን ገለጡት። እነ ሚሳቅ ሚሳቅ አብደኔጎ እግዚአብሔር ነው የሚሰገድለት ብለው እግዚአብሔርን የገለጡት ስደት ላይ የነበሩ ሰዎች ናቸው። እግዚአብሔር ገለጡት አልገለጡትም? እስኪ ንገሩን፣ ገለጡት አልገለጡትም? የዳንኤል አምላክ ተብሎ አልተሰገደለትም እንዴ? እስቲ የኔ የእንትና አምላክ ተብሎ እግዚአብሔር ይሰገድለት። አሜን። የሜሮን አምላክ፣ የፓስተር አምላክ፣ የእንትና አምላክ ይገለጥ እግዚአብሔር። አሜን። እግዚአብሔር ይሰገድለት። አሜን። እስቲ አምላክ ይታይ በሉ፣ ይሰገድለት እስቲ በሉ። ያ አምላክ አድኖሃል። አየው፣ እግዚአብሔርን አየው። በማን? በዳንኤል አልፎ ንጉሱን እግዚአብሔር ታላቁ አምላክ አየው። እግዚአብሔር ለዚህ ነው የጠራን። እግዚአብሔር ለዚህ ነው እወቁኝ ያለው። እግዚአብሔር ለዚህ ነው ውስጣችን ያደረው። ስለዚህ እግዚአብሔር ማወቅ ማለት ይሄ ነው።
እግዚአብሔር የተባረከ ይሁን። እኛ እግዚአብሔርን ካልገለጥነው፣ እግዚአብሔር እንዲገለጥባቸው የፈጠራቸው ሰዎች ሌላን ይገልጣሉ። ሌላን ከገለጡ ማን ነው ሌላ? ጨለማ። ጨለማ ከተገለጠ እዚህ ምድር ክፋት ይሞላል። እዚህ ምድር ብቻ ሳይሆን የሰዎችን መጨረሻ እሳት ይሆናል። ይሄ ነገር እንዳይሆን ግን እግዚአብሔር በእኛ ይገለጥ። እስቲ በእኔ ይገለጥ በሉት፣ በእኔ ይገለጥ በሉት። ስለዚህ ትምህርት ቤት ስትሄድ እያሰብክ ይሄን ነገር እሰበስባለሁ፣ ይሄ ነገር አደርጋለሁ፣ ሀብታም እሆናለሁ፣ ይሄ ነገር ምናምን፣ ይሄ ይቁም። ትምህርት ቤት እሄዳለሁ፣ እግዚአብሔር በእኔ ይገለጣል። ስራ እሄዳለሁ፣ እግዚአብሔር በእኔ ይገለጣል። ልጆች እወልዳለሁ፣ እግዚአብሔር በእኔ ይገለጣል። ትዳር አደርጋለሁ፣ እግዚአብሔር በእኔ ይገለጣል። እግዚአብሔር የተገለጠልን በእኛ እንዲገለጥ ነው። አሜን። እዚህ ነው እግዚአብሔር ዓላማ። ስለዚህ ውስጣችሁ አንቁ። ማን ነው ውስጤ ስትል ውስጣችሁ ያለ ክርስቶስ፣ ውስጣችሁ ያለው መንፈስ ዛሬ መነቃቃት ይሁን። አሜን። ያ ይሄ ነው እውነት። እዚህ ምድር እኔ የብልጽግና ወንጌል እየሰበኩ አይደለም። እሱ ጥሪ አይደለም ነው። እሱን ልሰብክ አልተጠራሁም። ልነግራችሁ፣ እኔ አንድ እውነት ልነግራችሁ፣ ሀላል የሚባል የሆነ የንግድ እንትን የሚያውቅ ሰው ማን አለ? ታውቂያለሽ? ሌላ ሰው ሀላል የሚባል የንግድ እንቅስቃሴ የሚያውቅ ሰው? ዓለም ሙሉ ሀላል የሚባል አንድ ትልቅ የንግድ እንቅስቃሴ አለ። ምን እንደሆነ ታውቃላችሁ? የእስልምና ስራ እንዲሰራ፣ የእስልምና ስራ እንዲተገበር በዚህ ዓለም የፋይናንሻል ሳፖርት የሚያደርግ ትልቅ የእስላሞች ድርጅት ነው። ስጋ አለ፣ ፓስታ አለ፣ ሩዝ አለ፣ ምናምን አለ፣ ምግብ አለ፣ ሀላል የሚል ጽሑፍ ያለበት ሁሉ። ይሄን ስለዚህ ነገር ለማወቅ ብለን እንትን ያደረግነው እውነት ነው። ማን ውስጣቸው ያለው ሰይጣን ለመግለጥ፣ ውስጣችን ያለው እግዚአብሔር ይገለጣል። አሜን። ውስጣቸው ያለውን ሰይጣን ደግሞ ይወጣል። ውስጣችን ያለው አምላክ ደግሞ እነሱ ውስጥ ይገባል። አሜን። ይሄ ነው እውነቱ ማለት ነው። እግዚአብሔር ይባረክ። ጳውሎስ እንደዚህ ያለ በገላትያ ምዕራፍ 2 ሲናገር፣ አሁን የሚኖረው ያለሁት እኔ አይደለሁም፣ ለእኔ የሞተልኝና የተሰቀለልኝ ክርስቶስ እሱ ነው በእኔ ጋር፣ በእኔ ውስጥ፣ በእኔ የሚኖር ያለው አለ። ሁለተኛ ቆሮንቶስ ምዕራፍ 5:15 ሄዳችሁ ብታነቡት ደግሞ ያሉትን የክርስቶስ ሕይወት የተካፈሉትን ይላል፣ ለሞተላቸውና ከሙታን ለተነሳ እንዲኖሩ እንጂ ለራሳቸው እንዳይኖሩ እሱ ስለ ሁሉም ሞተ ይላል። ስለዚህ ክርስቶስ በእኔ ይኑር እስቲ በሉት። ስትወጣ፣ ስትገባ፣ ስትሄድ፣ ስትተኛ፣ ስትነሳ ክርስቶስ በእኛ ይኑር። አሜን። እኛ እናቁም። አሜን። ይሄ ሁሉ ዓለም ላይ ያለው ጥፋትና ክፋት በቤተክርስቲያን ውስጥ የሚመጣ ያለው ምን እንደሆነ ታውቃላችሁ? ሰዎች እግዚአብሔር ሳይሆን ራሳቸው እንዲገልጡ ስለሚሞክሩ፣ ራስህ ከገለጥከው አዳም ነው የምትገልጠው፣ ሌላ አይደለም። አዳም የሚያስቸግረን ያለው ለዚህ ነው። ኧረ እኔ አዳም፣ እስቲ አሮጊቱ አዳም አልፈልገውም በሉት። ማንም ሰው እንዲገልጥልኝ አልፈልገውም በሉት። ያ ሰልችቶናል። በቃ እሱን እየተገለጠ አስቸገረ። ያ አስቸገረ። አዳም አላስቸገራቸው? በህይወታችን አስቸግረናል። በእኛ እየተገለጠ፣ በወንድማችን በእህታችን እየተገለጠ፣ መገለጥ ያለበት እግዚአብሔር ነው። ስለዚህ ሰዎች የራሳቸውን ምኞት ለማድረግ ራሳቸውን ለመግለጥ ሲሞክሩ አዳሙን ይገለጣልና ከዛ ለበረከት ብሎ የተሰበሰበ ሰው ጉባኤ ለሌላ ነገር ይሆናል ማለት ነው። ለበረከት ብሎ የተሰበሰበ ጉባኤ ለበረከት ይሆናል። አሜን። ለሰላም የተሰበሰበ ጉባኤ ለሰላም ይሆናል። ለኃይል የተሰበሰበ ጉባኤ ለኃይል ይሆናል። ስለዚህ ተሰብስበን እዚህ ቦታው መጥተን መንፈሳዊ እንቅስቃሴ፣ መጽሐፍ ቅዱስ ያለውን ጳውሎስ ለጢሞቴዎስ አንተ ግን ራስህን አምልኮ አስለምዳት አለው። ስለዚህ ቤተክርስቲያን እየመጣን ህብረት እያደረግን በቤታችን ከልጆቻችን ከሚስቶቻችን ጋር ሆነን መንፈሳዊ እንቅስቃሴ እናደርጋለን። መንፈሳዊ አምልኮ እንለማመዳለን። ከዛ ወጥተን እግዚአብሔር አምላካችን እንገልጠዋለን። እግዚአብሔር የተባረከ ይሁን። አሜን። ስለዚህ እግዚአብሔር አምላክ ደግሞ ይሄን ነገር በሕይወታችን ያደርገዋል። አምላኩ የሚያውቅ ሕዝብ ይበረታል፣ ያደርጋል የሚለውን ቃል ደግሞ በእኛ ይፈጸማል። እግዚአብሔር ይባርካችሁ። ካለንበት ተነስተን እንጸልያለን፣ እንጨርሳለን።